ሰላም ሰላም ቤተሰቦቼ እንዴት ናችሁ? እንኳን ወደ ብርሃን አካዳሚ የዩቲዩብ ቻናል በሰላም መጣችሁ ለማለት እወዳለሁ። እንግዲህ እኔም እንኳን ደህና መጣሁ ልበል፣ ምክንያቱም ሰሞኑን ጠፋ እያልኩኝ ነበረ። በጣም ይቅርታ እንግዲህ ከዚህ በኋላ አልጠፋም ለማለት ያህል ነው። ዛሬ ይዤላችሁ የመጣሁት የሂሳብ ቁጥሮችን በአማርኛ ወይም በአሃዝ የተጻፉትን ቁጥሮች በፊደል እንዴት አድርገን መጻፍ ማንበብ እንደምንችል የማሳያችሁ ይሆናል። በነገራችን ላይ ይህን ቪዲዮ ከመስራቴ በፊት ሌላም ቪዲዮ ነበረ በክፍል 1 ከ1 እስከ 9 ባለ አንድ አሃዝ ቁጥር እንዲሁም ደግሞ ከ10 እስከ 99 ባለ ሁለት አሃዝ ቁጥሮችን አንብበን ጽፈን ተለያይተናል። ያን ቪዲዮ ካላያችሁት ከኋላ ማየት ትችላላችሁ፣ ምክንያቱም ያ መሰረታዊ ስለሆነ። እንግዲህ ዛሬ ደግሞ ከ100 እስከ 999 እንዲሁም ከ1000 በታች ያሉ ቁጥሮችን ባለ ሶስት አሃዝ ቁጥሮች የምንላቸውን ማንበብ መጻፍ በፊደል በአሃዝ እንዴት ይጻፋሉ፣ እንዴት ይነበባሉ የሚለውን በተወሰነ መልኩ የማሳያችሁ ይሆናል። ይህን ቪዲዮ እስከ መጨረሻው ድረስ እንድትከታተሉኝ ስል በአክብሮት ጋበዝኳችሁ። በነገራችን ላይ ይህ ቪዲዮ ሲያልቅ መጨረሻ ላይ ቁጥሮች አስቀምጥላችኋለሁ። እናንተም የእኔ ተማሪዎች ቴሌግራም ላይ፣ የእኔ ተማሪዎች ካልሆናችሁ ደግሞ group ላይ እዚሁ comment ላይ ማስቀመጥ ትችላላችሁ። እናንተንም ያለማምዳችኋል ብዬ ስላሰብኩኝ ነው። ወደ ቪዲዮ እንግባ። እሺ ስንጀምር ከመጀመሪያ ባለፈው ቪዲዮ እንዳሳየኋችሁ ቁጥሮችን ለማንበብና ለመጻፍ በፊደል ለማንበብና ለመጻፍ በሶስት በአራት በአምስት እያልን እየከፋፈልን እናያቸዋለን። በመጀመሪያ የመጀመሪያው መሰረታዊ የሚባለው ከ1 እስከ 9 ያለው ነው። ይህንን ማንኛውም ሰው ይችለው ይሆናል። 1 2 3 4 5 6 7 8 9 10 9 ድረስ እያለ ባለ አንድ አሃዝ፣ ምክንያቱም አንድ digit ብቻ ስለምንጠቀም። ከዛን ደግሞ ባለ ሁለት አሃዝ የምንለው አለ። ባለ ሁለት አሃዝ የምንለው ከ10 እስከ 99 ወይንም ደግሞ ከ100 በታች ያሉ ቁጥሮችን ነው። እነሱ ደግሞ ባለፈው ቪዲዮ ላይ ሰርቼላችኋለሁ። እነሱም በጣም መሰረታዊ ናቸው። ሁለት digit ብቻ ካላቸው ባለ ሁለት አሃዝ እንላቸዋለን። እነዚህን ባለ ሁለት አሃዝ ቁጥሮች እንላቸዋለን። ከዛ በተጨማሪ ደግሞ ማን አለ? ባለ ሶስት አሃዝ ቁጥር። ባለ ሶስት አሃዝ ቁጥር የምንለው ምንድን ነው? ከ100 እስከ 999፣ ከ100 በታች ሳይሆን ከ100 እስከ 999 ያሉ ቁጥሮች ባለ ሶስት አሃዝ ነው የምንላቸው። ባለ ሶስት አሃዝ ያልንበት ምክንያት አጠቃላይ አሃዛቸው ቢቆጠር ሶስት አሃዝ ስላላቸው ነው። አሁን ባለ አንድ አሃዝ ስንል እዚህ ጋር 9 ባለ አንድ አሃዝ ናት። ከ9 በታች ያሉት አይደል? አንድ ነው ያላቸው ማለት ነው የአሃዛቸው ብዛት። እሺ የአንድ ቤት የቁጥር ቤት ስንቆጥር የአንድ ቤት፣ የአስር ቤት፣ የመቶ ቤት ብለን ባለ ሶስት አሃዝ እንላቸዋለን። እና ዛሬ የማሳያችሁ በዛሬ ቪዲዮ የምታዩት ከ100 እስከ 999 ወይንም ደግሞ ባለ ሶስት አሃዝ ቁጥሮች የሚባሉትን ነው። በነገራችን ላይ በቁጥሮች ባለ ሶስት፣ ባለ አራት፣ ባለ አምስት፣ ባለ ስድስት፣ ባለ ሰባት እያልን በጣም መሄድ እንችላለን እና ማንበብ እስኪያቅተን ድረስ ከትንሹ ጀምረን ከፍ እያልን እንድንሄድ ነው በዚህ መልኩ ያቀረብኩላችሁ። ከዛ በተጨማሪ ይህን ቪዲዮ እንድሰራ የሚያነሳሳኝ ነገር ቢኖር ቁጥሮችን በአሃዝና በፊደል ተርጉማችሁ ካላወቃችሁ በጣም ብዙ አይነት መጭበርበር ሊደርስባችሁ ይችላል እና ቁጥሮችን ማወቅ በፊደልም በአሃዝም ለይቶ ማወቅ በጣም ወሳኝ ነገር ነው ብዬ ስለማሰብ ነው። ይህ ትምህርት ሂሳብ ብቻ አይደለም አማርኛም ጭምር ነው። ምክንያቱም ቃላት እንመሰርታለን። ቃላት ስንመሰርት ፊደሎችን እንጠቀማለን። በዛውም ልክ ጎን ለጎን ሂሳብንም ትማራላችሁ ማለት ነው። ይህን ቪዲዮ እስከ መጨረሻው ድረስ እንድትከታተሉኝ ስል ጋበዝኳችሁ። እሺ እንጀምር። ባለ ሶስት አሃዝ ቁጥሮችን ስናይ ባለ ሶስት አሃዝ ቁጥሮችን እንደ ልክ ባለ ሁለት አሃዝ ቁጥሮችን ወይም ባለ አንድ አሃዝ ቁጥሮችን እንደከፈልነው ዋና ዋና ቦታ ዘጠኝ ቦታ መክፈል እና ማየት እንችላለን። ዘጠኝ ቦታ፣ ዘጠኝ ቦታ ስላችሁ ልክ እነዚህ መቶ መቶ፣ አሁን ይሄ 100 ነው አይደል? 100፣ 200፣ 300፣ 400፣ 500፣ 600፣ 700፣ 800፣ 900 እነዚህ ዋና ዋና ብለን የከፈልንበት ወይም በዋና ዋና ባለ ሶስት አሃዝ ቁጥሮችን በእንደዚህ አድርገን ከፍለን ማየት እንችላለን። እዚህ ጋር ልብ የምትሉት ባለ እነዚህ መቶ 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 ስንል ወይም መጨረሻቸው 100 የሆነ ምንድን ነው? እዚህ ጋር ሁለት ዜሮዎች አሉ፣ ከፊታቸው ሁለት ዜሮዎች አሉ። ሁሉም ላይ 100 ከሆነ ድፍን ድፍን 100 ከሆነ ከፊቱ ቁጥሩ ላይ ሁለት ዜሮ አለ።
100 ስንል ከኋላ ማናለች? አንድ ቁጥር አለች ማለት ነው። እሺ ይህን ጠጋ ላድርግላችሁና እንደዚህ ብናየው፣ እሺ እንደዚህ ብናየው ሁለት ዜሮዎች ምንን ያመለክቱልናል? 100 መሆኑን፣ የቁጥሩ 100 መሆኑን፣ መጨረሻ ላይ ያሉት ሁለት ዜሮዎች 100 መሆኑን 100 ነው ብለን እናያለን። ነገር ግን ከኋላ ያለችዋ አመልካች ማናለች? አንድ አለች። ከአንድ እስከ ዘጠኝ ወይም ባለ አንድ አሃዝ ያልና ቁጥር ማለት ነው። ይቺ አንድ ምን ታመለክተናለች? አንድ ስንት መቶ ነው ያለው ስንባል 100። እሺ እዚህ ጋር ስናይ ሁለት ስንት መቶ ነው ያለው? 200። ስለዚህ አሁን ይህንን ቁጥር ስትጽፉ ስንት ነው ስትባሉ 200 ብላችሁ ነው መጻፍ ያለባችሁ። 200። አብዛኞቻችሁ እንደዚሁ ልክ እኔ እንዳስቀመጥኩ ልክ ይህንን ቪዲዮውን ኮፒ አድርጋችሁ ጽፋችኋል። እና ይህንን ያደረግኩበት ምክንያት ተደጋጋሚ ነገር እንዳያሰለቻችሁ በማሰብ ነው። 100 ስንል ይችኛዋን ነው ማለት ነው። 100። 200 ስንል ይችኛዋን ነው። ሁለት ከዚህ ጋር ሁለትን ትወስዳላችሁ፣ ከዛ መቶን ትወስዳላችሁ። አማርኛ ቃሉን መጻፍ ከፈለጋችሁ 200 ብላችሁ መጻፍ ትችላላችሁ፣ ወይንም ደግሞ ቁጥሩን 200 ብላችሁ በዚህ መልኩ መጻፍ ይቻላል ማለት ነው። 300፣ 400፣ 500፣ 600፣ 700፣ 800፣ 900 ስንል እነዚህ 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9 ያልናቸው ፊደሎቹን በዚህ ጋር አስቀምጬላችኋለሁ። 100 ሁሉም ላይ አለ። 100 100 100 100 100 እንደጋግመዋለን። ይህንን የምንደጋግምበት ምክንያት ከፊታቸው ቁጥሮቹ ላይ ፊት ለፊት ያለው digit ኡ ሁለት ዜሮ ስላለ ይህንን ምንን ያመለክትልናል? 100 መሆኑን ያመለክትልናል ማለት ነው። ስለዚህ ባለ ሶስት digit ቁጥሮችን ስናይ በዘጠኝ ዋና ዋና ቦታ ወይም መቶ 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 ከፋፍለን ብናስቀምጣቸው ዘጠኝ ቦታ በእንደዚህ መልኩ አስቀመጥናቸው። ስለዚህ እነዚህን ድፍን ናቸውን ብለን እናስብ። እነዚህ ድፍንና ዝርዝር የሚባል ነገር አለ አይደል? እነዚህ ድፍን ናቸው ብለን እናስብ። ድፍን ስንል ለብር አይደለም፣ ያልተዘረዘሩ ናቸው ብለን ብናስብ 100፣ አንድ ሰው 100 ብር ነበረው፣ 100 ቢጨመርለት 200 ይሆነዋል። አሁንም 100 ቢጨመርለት 300፣ 100 ቢጨመርለት 400። ነገር ግን አንድ ብር ቢጨመርለት፣ ሁለት ብር ቢጨመርለት፣ ሶስት ብር ቢጨመርለት፣ 10 ብር፣ 20 ብር፣ 25 ብር፣ 30 ብር ምናምን ቢጨመርለት እነዚህ ቁጥሮች እንደዚህ ሁለት ዜሮ አይኖራቸውም ማለት ነው። እነዚህ ከፊት ያሉ ቁጥሮች ሁለት ዜሮ ብቻ ሳይሆኑ አንድ ቢጨመርለት አንድ ዜሮ እና አንድ አይደል? እነዛን እንዴት እንደሚነበቡ ቁጥሮችን አለፍ አለፍ እያልኩ አሳያችኋለሁ። ተከታተሉኝ። ሙሉውን ከ100 እስከ 999 ድረስ አላሳያችሁም፣ ምክንያቱም ይሄ የኔንም የእናንተንም ጊዜ መግደል ነው የሚሆነው። ነገር ግን ዋና ዋና ነገር ነው ማሳያችሁ። እናንተ በዚህ መሰረት ሁሉንም መለማመድ እንድትችሉ በዚህ መልኩ አቀርብላችኋለሁ። እዚህ ጋር አሁን የዛሬው ትምህርታችን ባለ ሶስት አሃዝ ቁጥሮችን ስለሆነ ወደ እነዛው እንግባ። ቁጥሮችን እንጽፋለን። ቁጥሮችን በፊደል እንዲሁም ደግሞ በአሃዝ ጽፈን እናያለን። ይህ ቁጥር ስንት ነው? አንድ እና ሁለት ዜሮ አይደል? ሁለት ዜሮ ካለው ምን ብለናል? 100 ነው ብለናል። ድፍን 100 ነው አይደል? ከኋላ ያለችዋ ስንት ናት? አንድ። ልብ በሉ እዚህ ጋር ከኋላ ያለችዋ ማን ናት? አንድ። ከፊቱስ ሁለት ዜሮ። ስለዚህ 100 ብለን እናነበዋለን እንጽፈዋለን ማለት ነው። እሺ 101 አለ። 101 ስንል እዚህ ጋር ምን አለ? ሁለት ዜሮ አለ የለም። ነገር ግን digit ኡ ብዛቱ ስንት አሃዝ ነው ያለው? አንድ ሁለት ሶስት፣ ሶስት አሃዝ ነው። ስለዚህ ባለ ሶስት አሃዝ ከሆነ ከ100 እስከ 999 መካከል ነው የሚኖረው አይደል? እሺ ከኋላ ያለችዋ ቁጥር ምን ታመለክተናለች ካልን 100 100። እሺ እዚህ ጋር የአስር ቤቱ ስንት ነው? ዜሮ። የአስር ቤት የለውም ማለት ነው። የአስር ቤቱ ዜሮ ከሆነ ምንም የለውም ማለት። ስለዚህ የአንድ ቤቱን እናያለን። የአንድ ቤቱን ስናይ የአንድ ቤቱ ስንት ነው ስንል አንድ። ስለዚህ 100 የአስር ቤት የለውም አንድ። ስለዚህ ይህን ቁጥር ስንጽፈው ይህን ቁጥር በፊደል ወይም ይህን በፊደል ስንጽፈው ምን ይሆናል? 101 ብለን እናነባለን ማለት ነው። ስለዚህ ሁሉንም 101፣ 102፣ 103፣ 104፣ 105 እያልን አንጽፍም። እነዛ በምንድን ነው የሚለያዩት? እዚህ ጋር ያለችው አንድ ሁለት ስትሆን 102፣ ሶስት ስትሆን 103፣ አራት ስትሆን 104፣ አምስት ስትሆን 105። ለሌሎቹም ይሰራል። እዚህ ጋር ሁለት ቢሆን 201፣ እዚህ ጋር ሶስት ቢሆን 301፣ 304፣ 305። ስለዚህ በዚህ መልኩ ሌሎቹም ላይ ትለማመዳላችሁ ማለት ነው። ይህ እንደ ምሳሌ ነው፣ ይበቃችኋል። እሺ እዚህ ጋር ደግሞ 100 100 ስንት ነው?
100 መሆኑን በምን አወቅኩ? አጠቃላይ የአሃዞቹ ብዛት 3 ነው። ስለዚህ ከ100 እስከ ስንት ነው? እስከ 999 ነው ይህ ቁጥር ሊሆን የሚችለው አይደል? እሺ ታዲያ እዚህ ጋር የመጀመሪያው ቁጥር ስናይ ምንን ያመለክተናል? አንድ ናት። አንድ ከሆነች 100 ነው ማለት ነው። ይህ ቁጥር 100። ከዛስ የአስር ቤቱ ስንት ነው? አንድ። የአስር ቤቱ አንድ ከሆነማ ምንድነው? ወይ ያ ቁጥር 10 ነው። ከፊቱ ዜሮ ካለች 10 ነው። ከፊቱ ግን ከአስርን ከአንድ ልዩ ከሆነ አስራ ብለን እንቀጥላለን ማለት ነው። 11፣ 12፣ 13፣ 14 ብለን እናነባለን። ስለዚህ 110 እንለዋለን። ምክንያቱም ከፊቱ ማን አለች? ዜሮ ስላለች ማለት ነው። ስለዚህ ይህን ቁጥር ስናነበው ወይም ስንጽፈው 110 ብለን መጻፍ ማንበብ እንችላለን ማለት ነው። 110። እሺ አሁን ደግሞ እንደዚህ ቢሆንስ? አሁን በሁሉም አይነት እያሳየኋችሁ ነው። 110 አሳየኋችሁ። 110 እዚህ ጋር ግን አሁንም ባለ ሶስት አሃዝ ነው። ሶስት አሃዝ ካለው ከ100 እስከ 999 ነው ሊሆን የሚችለው ይህ ቁጥር። እሺ የመጀመሪያውን አሃዝ ስናይ እዚህ ጋር አንድን ያሳየናል። ይህ ቁጥር ከ100 ነው ማለት ነው። ከዛስ ቀጣይ ያለችዋ ቁጥር ይቺ ምን ታመለክተናለች? የአስር ቤቱን። የአስር ቤቱ ደግሞ አንድ ከሆነ ምንድነው ብያቸዋለሁ? 10 ነው። ከፊቱ ዜሮ ካለች 10 ነው። ከፊቱ ግን አንድ ከሆነች 11 ነው። ከፊቱ ሁለት ብትኖርስ 12፣ ሶስት ብኖርስ 13፣ አራት ብኖርስ 14። ስለዚህ 111፣ ምክንያቱም ከፊቱ ማናለች? አንድ። ስለዚህ 111 ብላችሁ ማንበብ ትችላላችሁ ማለት ነው። ይህ ቁጥር ሲጻፍ፣ ይህ ቁጥር በአማርኛ ወይም በፊደል ሲጻፍ 111 ብላችሁ መጻፍ ማንበብ ትችላላችሁ። እሺ አሁንም መቶ ቤት ነን። 100፣ 1 2 0 አልን አይደል? እሺ አንድ ምን ታመለክተናለች? የመቶ ቤት። ምክንያቱም አጠቃላይ ይሄ ምንድን ነው? ስንት ነው digit ኡ ብዛት ወይም የአሃዙ ብዛት? ሶስት። ሶስት ከሆነ ከ100 እስከ 999 ነው ብያቸዋለሁ። እሺ የመጀመሪያዋ ይችኛዋ digit ምን ታመለክተናለች? ይህ ቁጥር አንድ ናት አይደል? 100 ነው ብለናል። 100። እሺ 100 ስንት? ሁለት አለች። 120፣ 20 ስንት? 20 ዜሮ አይደል? 20 ላይ ዜሮ ከሆነ 20 ብቻውን ማለት ነው። 20 ድፍን 120 አይደል? አያችሁ አሁን ሲነበብ 120። እዚህ ጋር አንድ ብኖርስ፣ እዚህ ዜሮ የነበረችዋ ላይ አንድ ብትሆንስ 121 እንል ነበራ። ሶስት ብኖርስ 123፣ ዘጠኝ ቢኖርስ 129። እሺ እዚህ ጋር 102 ያልን እቺ ሁለቷ ሶስት ብትሆንስ 130፣ አራት ብንሆንስ 140፣ 150፣ 160፣ 170፣ 180፣ 190፣ 199 ብለን 3 200 እንገባለን ማለት ነው። በዚህ መልኩ ለሁሉም ይሰራል። እንደዚህ አለፍ አለፍ እያልኩ ነው ማሳያችሁ። ሁሉንም አንድ በአንድ ነው ከተባለ ጊዜም አይበቃንም። በዚህ መልኩ አሳያችኋለሁ እንዳይበዛባችሁ፣ እናንተም የራሳችሁን ተጠቅማችሁ መጻፍ ማንበብ ትችላላችሁ ማለት ነው። እሺ ይሄው ይህ ከቅድሙ የቀጠለ ነው። አንድ ሁለት ሶስት፣ አንድ ሁለት ሶስት ስንል ስንት ነው የአሃዙ ብዛት? ሶስት። ሶስት ከሆነ ከ100 እስከ 999 ነው ይህ ቁጥር ሊሆን የሚችለው። የመጀመሪያዋ ቁጥር የምታመለክተን 100 መሆኑን ነው። ሁለት የምታመለክተን 20 መሆኑን ነው። ሶስት የምታመለክተን ሶስት መሆኗን ነው። ስለዚህ 123 ብለን ማንበብ መጻፍ እንችላለን። 120፣ 123፣ ሶስት ሶስት ሲባል ያው ሲጻፍ ሶስት ነው የሚባለው። እሺ 123፣ 125፣ ምክንያቱም እነዚህ ተመሳሳይ ስለሆኑ ፈጠን ፈጠን እንበልባቸው። 125። እሺ በጣም አሪፍ። 130 አያችሁ ሶስት ስትሆን 130፣ 100፣ 130፣ 130። እሺ 139፣ 139፣ 100 ተመሳሳይ ነገር ናቸው በነገራችን ላይ 139። እሺ አሁንም ደግሞ 141፣ 141። ይህ ቁጥር ሲነበብ ወይም ይህ በአሃዝ የቀረበ ቁጥር በፊደል ሲጻፍ 141። አያችሁ በጣም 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 ቀላል ነው። በነገራችን ላይ በጣም ቀላል። 123፣ 125፣ 130፣ 139፣ 141 ብለን መጻፍ ማንበብ እንችላለን። እንቀጥል።
ሁለት ሁለት ቢሆንስ? የመጀመሪያው ሁለት ቢሆን ቅድም እንደነገርኳችሁ ነው። በጣም ቀላል ነው። ሁለት ከሆነ ምንድን ነው? 200 ቤት ነው ማለት ነው። እነዚህ ዜሮ ዜሮ ስለሆኑ 200። እሺ፣ እዚህ ጋር አንድ ቢሆንስ 210 ይሆናል ማለት ነው። እዚህ ጋር አንድ፣ ይሄንኛው አንድ ሆኖ ይሄንኛው ሁለት ቢሆንስ፣ እንደዚህ ቢሆንስ፣ ይሄ ሁለት አንድ ሁለት ቢሆንስ 200፣ ይቺ 200 ታመለክተናለች። ይቺኛዋ 10፣ ይቺኛዋ ሁለት፣ 212። እሺ፣ በጣም ጥሩ። እንደዚህ ቢሆንስ ሁለት ሁለት አንድ ቢሆንስ ይቺ 200ን ታመለክተናለች። ይቺ 20፣ ይቺ አንድ፣ ስለዚህ 221። እሺ፣ እንደዚህ ቢሆንስ አሁን ሁለት አለች፣ ተዛን ዘጠኝ አንድ፣ 291 ብለን በዚህ መልኩ ማንበብ መጻፍ እንችላለን። የሚከብዳችሁ ነገር ካለ ጠይቁኝ፣ ችግር የለውም አሳያችኋለሁ። 200 ሆነ 209 አያችሁ። ምክንያቱም የአስር ቤቷ ስንት ናት? እዚህ ጋር ልብ በሉ። ብዙ ሰው ይችኛዋ ታስቸግረዋለች። ልክ እንደ መጀመሪያ ገና የአማርኛ ቁጥር መጻፍና ማንበብ ለሚለማመድ ማለት ነው። ሁለት አል በመካከል ዜሮ አለ። ተዛን አንድ ብንል እዚህ ጋር ይቺ ዜሮ የምታመለክተን የአስር ቤቱ ዜሮ ነው። የአስር ቤቱ የለም ማለት ነው። ስለዚህ 200 ስንት ነው? አንድ ነው። 201፣ 209 የሚያለው በተመሳሳይ መልኩ ነው ማለት ነው። እሺ፣ 209፣ 209፣ 200 ቤት ነን። አሁንም 215፣ 200፣ 210፣ 215። አሁንም 200 ቤት እንጻፍ። ሁለት ሁለት መቶ 271፣ ሰባት አይደለች? ሰባን ታመለክተናለች። ስምንት ብትሆን 80፣ ዘጠኝ ብትሆን 90፣ 271፣ 299 አያችሁ፣ 299። ይቺ 90 ትሆናለች። ይቺ ደግሞ ዘጠኝ፣ 99፣ 299። ይቺኛዋን ከወዲህ በኩል አጥፍተን ብናያት፣ ይቺኛዋን አጥፍተን ብናያት በዚህ በኩል ምን የሚያመለክተን ይመስላችኋል? ለምሳሌ ይቺኛዋን እስቲ እናጥፋት። 99 ብቻ አልሆነም? ይቺ እነዚህን ሁለቶቹን እስቲ እናጥፋቸው። ይኸውላችሁ እነዚህን ሁለቶቹን ከኋላ ሁለትን እንዳለ ብናጠፋው ሁለትን ከዚህ ጋር 200ን ማጥፋት ማለት ነው። ገባችሁ አይደል? ይኸው ሁለትን አጠፋ ነው ማለት ነው። ይሄን አጠፋ ነው ማለት ይችኛዋ ዘጠኝ ብቻ ትሆናለች። ይችኛዋ ዘጠኝ ብቻ ትሆናለች። ይችኛዋ 15 ብቻ ትሆናለች። ይቺ 71 ብቻ ትሆናለች። ይችኛዋ ደግሞ 99 ሆና ትነበባለች ማለት ነው። ስለዚህ የዛን ያህል ነው ግንኙነታቸው። 299፣ 299። አሁን እንዳይበዛባችሁ ወይም ቪዲዮ እንትን እንዳይላችሁ እንዳያሰለቻችሁ ፈጠን ፈጠን ብለን እንሂድ። 313፣ 313፣ 444፣ 444፣ 532፣ እሺ 679፣ 679፣ እንዲሁም ደግሞ 999፣ 999 እንደዚህ ብለን ማንበብ መጻፍ እንችላለን ማለት ነው። እሺ፣ እዚህ ጋር ቁጥር አስቀምጬላችኋለሁ። ይቅርታ፣ እዚህ ጋር ቁጥር አስቀምጬላችኋለሁ። ይህ ቁጥር እዚህ ጋር ያስቀመጥኩላችሁ እንዳለ በምንድን ነው? በአሃዝ የተጻፈ ነው። ከፊት ለፊቱ ይህን ቁጥር በአማርኛ ወይንም ደግሞ በፊደል ጽፋችሁ ቴሌግራም ላይ እንዲሁም ደግሞ comment ላይ በፊደል ጽፋችሁ ትነግሩኛላችሁ ማለት ነው። የዛሬው ቪዲዮ ይሄንን ይመስላል። ትንሽ ረዘም ይላል፣ ይቅርታ እንግዲህ ያው ትንሽ በደንብ አድርጌ ለማሳየት ስላሰብኩኝ ነው። በቀጣይ ቪዲዮ እስክንገናኝ ቸር ሰንብቱልኝ። ይህን ቪዲዮ ለአዲስ ከሆናችሁ subscribe በማድረግ እንድታበረታቱኝ ስለምናችኋለሁ። ሰላም ሁኑልኝ።